ስልክ እያወራ ነው። ለአንድ ሰከንድ ያህል መቆየት ትችያለሽ ብሎ ስልኩን ዘግቶ በሩን ከፍቶ ወደ ቆመችው ሴነም ይሄዳል። ከዚያም ሴነም ምን አዲስ ነገር አለ? ሴነምም ምንም የለም አቶ ኤምሬ፣ እስካሁን በሀሳብ ደረጃ እንኳን አልወሰኑም። ኤምሬ እሺ የሆነ ነገር ካገኘሽ አምጪልኝ እሺ ይላታል። ሴነምም እሺ ብላው ትሄዳለች። ግን በድርጅቱ ሰራተኞች ውጥረት ውስጥ ናቸው። ሴነም ይህንን ስታይ ምን እየተካሄደ ነው ብላ ጄጄን ትጠይቀዋለች። ጄጄም ሲስተሙ ተበላሽቷል ብሎ ይመልስላታል። ዴረን ትመጣለች እየጮኸች፣ እዚህ ምን እየተካሄደ ነው? ለምን ስራችሁን አትሰሩም? ጄጄ ለ IT ክፍል ደውል። ጄጄ እሺ ወይዘሪት ዴረን። ዴረን አንቺኛዋ ስትላ ሴነም ሴነም ነው ስሜ ሴነም። ዴረን ይሄ ጊዜ አይደለውም፣ አንቺ mood ውስጥ አይደለውም። ወደ መጋዘኑ ሂጂና አየር መንገዱ የሚያመለክቱ ፋይሎችን ሁሉ አምጪልኝ፣ ተንቀሳቀሺ ብላት ትሄዳለች። ሴነምም ተናዳ የእኔ ስም ሴነም ነው። ጄጄ እሺ ይላታል። ሴነምም ትሄዳለች። ጄጄም ይሄዳል። ጄጄ ሁሉም ሰዎች በተመሳሳይ ሰዓት በመግባት ስለመሞከራችሁ ሳይሆን አይቀርም፣ ወይም ኢንተርኔቱ ላይ የምትመለከቷቸው መጥፎ ነገሮች ላይ ሳይሆኑ አይቀሩም ኢንተርኔቱን ያቋረጡት ይላል በንዴት። በሌላ ትዕይንት የነሴነም እናት ሜክፊኬ ከሱቃቸው ጋር apple አንስታ እየበላች ስትራመድ ኒሃት ሜክፊኬ ብሎ እየጠራት አጠገቧ ይሄዳል። የኔ ቆንጆ አበባ ሲላት መለስ ብላ የበላችውን apple ግማሽ እጁ ላይ አድርጋ ትሄዳለች። ኒሃትም አመሰግናለሁ የኔ አበባ ካላት በኋላ ውይ ምን ማድረግ ያለብኝ ይመስላችኋል ይላል። በዛን ሰዓት ሌላ ትመጣለች ወደ አባቷ ጋር። አሁንም አታወራም? ኒሃት አንድም ቃል። ሌላ ኡፍ ካለች በኋላ ለማንኛውም የሱቁን የፋይናንስ መዝገብ እፈልጋለሁ፣ መጥፎ ሁኔታ ውስጥ ነን። ኒሃት ምን አይነት ሁኔታ ነው ይሄ እኮ ተራ ሱቅ ነው ብሎ የያዘችውን አጀንዳ ተቀብሎ ሲሄድ
ሌይላ ሁኔታው ምንም ገንዘብ የለንም አባዬ፣ ሴነም በጣም አመሰቃቅለዋለች። እሷ ሁሉንም ነገር በብድር ነው የሰጠችው። ኒሃት እንዴት እንደዚህ ትያለሽ? እሷ እኮ እህትሽ ነች። ለምን እንደዚህ አይነት ነገር ታደርጋለች? ብሎ ጥሏት ወደ ሱቅ ሲገባ ሌይላ ግን አባቴ ጠብቀኝ፣ የምናገረውን ላሳይ ተመልከት ብላ በአጀንዳው ላይ የተጻፈውን ዱቤ ታሳየውና ቀጠል አድርጋ ከዚህ አቅራቢ ብዙ ገንዘብ አለብህ፣ ከ80,000 ሊሬ በላይ ተመልከት ምን እንደሆነ እዚህ ላይ ተጽፏል ብላ ታሳየዋለች። ኒሃትም ነገሩን ለመደባበቅ ፈገግ እያለ አሁን አስታወስኩ፣ ቀድሞውኑ ተከፍሏል ይሄ ብድር፣ ስለዚህ አትጨነቂ፣ ሳልነግርሽ ረስቼው ነው። የምሄድበት አስቸኳይ ስራ አለኝ፣ በፍጥነት መውጣት አለብኝ። ሁሉም ነገር በትክክል መደርደሩን አረጋግጪ፣ ቶሎ እመለሳለሁ ብሎ ሲሄድ ሌይላ እሺ እኔ የትም አልሄድም፣ ውይ የኔ ተወዳጅ ሱቅ እያለች ወደ ሱቅ ውስጥ ትገባለች። ድርጅት ውስጥ ዴረን ጄጄ የኔ ቡና የታል? ጄጄ ይሄውና ወይዘሪት ዴረን። ዴረን እና የሳምንቱ መርሃ ግብር ምንድን ነው? ጄጄ የዚህ ሳምንት schedule check ላድርገው። ዴረን እና አንቺኛዋ ስትል ጄጄ ወደዚህ ነይ እየጠራችሽ ነው ብሎ ጎትቶ ያመጣታል ሴነምን። ሴነምም ወይዘሪት ዴረን የጠየቅሽኝን ፋይሎች እዚህ አሉ። ዴረን ግራፊክሱ ደርሷል እስቲ ሊየው ብላ ከጄጄ ላይ ተቀብላ ካየችው በኋላ እና ይሄ ነው ግራፊክሱ፣ የዋሻ ስዕል እኮ ነው የሚመስለው። ጄጄ ወይዘሪት ዴረን ኔትወርኩ ተቋርጧል፣ ስለዚህ በእጅ መሳል ነበረባቸው። ዴረን አንድ ዲዛይነር እንደማይችል ትነግረኛለህ? በጥሩ ሁኔታ ትክክለኛ ዲዛይነር ስሩ። ለማንኛውም ጄጄ እየሰማው ነው። በመሰብሰቢያ ክፍል ውስጥ ሁሉንም ዲዛይነሩ ይሰብስባቸው። አንቺኛዋ ፋይሎቹን ቢሮ ውስጥ አስቀምጫቸው ብላ ትሄዳለች። ሴነምም ሴነም የኔ ስም ሴነም ነው ብላ በንዴት ትሄዳለች። ቻን በኤምሬ ቢሮ ጋር ሲያልፍ ኤምሬ ወንድሜ ብሎ ይጠራዋል። ቻንም ቆሞ ሲጠብቀው ኤምሬ ከቢሮ ወጥቶ ወደ እሱ ጋር ይመጣል። ሴነም ሁሉም ሰው ነው የጠየቀው? ሰራተኛው አዎ ካላት በኋላ ቻንና ኤምሬን ታያቸዋለች። ኤምሬ ምን እየተካሄደ ነው? አንዳቸውም ኮምፒውተሮች እየሰሩ አይደለም። ኩባንያውን ለማበላሸት እየሞከርክ ነው ሲለው ቻን ሴነምን ያያታል ዞር ብሎ። ለኤምሬ እያንዳንዱ ኮምፒውተር እየተፈተሸ ነው። አይሊን መረጃውን ከየት እንደምታገኝ ማወቅ አለብኝ። ሁሉም ነገር በቅርቡ ጥሩ ይሆናል። ኤምሬ ስለዚህ ጊዜ አሁን ነው። ለአየር መንገዱ ዘመቻ ቀነ ገደብ አለ ወይንስ ረስተኸዋል? ቻን የምትሰራውን ብቻ ቀጥል፣ ሌላውን እኔ ለእኔ ተወው ብሎ ትሄዳል። ኤምሬን በንዴት ፈገግ ይላል በብስጭት። ሴነም መልካም እድል አቶ ቻን ትለዋለች። ቻንም አልፏት ይሄዳል። ኤምሬም ወደ ቢሮ ይገባል።
በሌላ ትዕይንት የነሴነም አባት ኒሃት ወደ ሀሊል ጋር ሄዷል። ከውስጥ ማንነቱ ያልታወቀ ሰው ትቼሃለሁ፣ ለአንድ ሰዓት ያህል ቻርጁን ምን እንደሆነ አታደርገውም። ከመውጣቴ በፊት ሁሉም ነገር ባለበት ነበረ። ስንፍናህ እየመረረኝ ነው። በዚህ ሁኔታ ከቀጠልክ ስለ አበል መርሳት ትችላለህ። ተመልከት፣ የዛሬውን ዕቃ እንኳን አልወሰድክም። ቀኑን ሙሉ ትተኛለህ። እነዚህ ካርቶኖች ራሳቸው የሚንቀሳቀሱ ይመስልሃል? አንድ በአንድ አስተካክል። አሻንጉሊት አትሁን። በአንድ ጊዜ ትንሽ ውሰድ ብሎ ዞር ሲል ኒሃትን ያየዋል። ኒሃት በፍርሃት ላበላብ ሆኗል። እንዴት አደርክ? ይቅርታ በጠዋት ስላስቸገርኩክ። ሰውየው እንዴት አደርክ? ምን ልርዳህ? ኒሃት እንደምትችል ተስፋ አደርጋለሁ። እኔ ሀሊልን ፈልጌው ነበር። እሱ እዚህ ነው? ሰውየው እሱ እዚህ የለም። እኔ እሱ አጋር ነኝ። ኒሃት እሺ፣ እኔ የረጅም ጊዜ ደንበኛችሁ ነኝ፣ ግን ገንዘብ አለብኝ። ባለሱቁ ኒሃት ነኝ። ክፍያውን ለሌላ ጊዜ ማስተላለፍ እንደምንችል ለመጠየቅ ነው እዚህ ድረስ የመጣሁት። ከባንክ መልስ እየጠበቅኩ ነው። ሰውየው ከዚህ በላይ ማድረግ የምንችለው ነገር የለም። ቀኑን ብዙ ጊዜ ወደ ሌላ ቀን አስተላልፈነዋል። ኒሃት መንገድ ሊኖር አይችልም። ሰውየው ከፈለግ ገንዘብ የሚያበድሩ ወይንም ሌላ ነገር ላሳይ እችላለሁ። ኒሃት የአራጣ ብድር? ሰውየው አዎ። ኒሃት እስቲ ላስብበትና አሳውቅሃለሁ ብሎ ደህና ዋል ብሎት በመሀረቡ ፊቱን እየጠራረገ ይመለሳል። ካሜራው ወደ ነሴነም ሰፈር ያሳያል። የሙዛፈር እናት አይሱን ላብራራልሽ ምን ያህል አቧራ እንዳለው ቤቱ ጠረጴዛውን አየሁት ስትል ሜክፊኪ እየመጣች ትታያለች። ቀጠል አድርጋ አይሱን እና የቡና ጠረጴዛው ሁለቱም ንጹህ አይደለም። ሜልሃት ምን አደረግሽ? አይሱን ከዚያ የጋገረችውን ኬክ አቀረበችልኝ። ሳህኖቹ በአቧራ ተሸፍነዋል። ሜልሃት በጭራሽ። አይሱን በትክክል ሳታጥብ ነው ዕቃ ማስቀመጫ ውስጥ የምታስቀምጣቸው ብላ ዞር ስትል ሜክፊኪ የቤቷን በር ስትከፍት ታያታለች። ቀጠል አድርጋ አይሱን ለማንኛውም ሜልሃት እንደገና ስላየሁሽ ደስ ብሎኛል፣ ደህና ሁኚ ብላ ትሄዳለች። የሴነም እናት ቆማ ታያቸዋለች። አይሱን ከሄደች በኋላ ወደ ሜልሃት ትሄዳለች። ሜልሃት ውዴ ምን ሆነሽ ነው? ሜክፊኪ ሜልሃት ያቺ ባለቀይ ጸጉር ስለኔ ምን እያለችሽ ነበረ? ሜልሃት ስለ ሌላ ነገር ነው እያወራን የነበረው። ምንም የሚያስጨንቅሽ ነገር የለም፣ ግን እባክሽን አትገፋፊኝ፣ ማማት አልወድም። ሜክፊኪ ሜልሃት እኔን ማናደድ ጥሩ ሀሳብ እንዳልሆነ ታውቂያለሽ። ሜልሃት ስለምትናገሪው ርዕስ በጣም ስሜታዊ ሆነሻል። ስለ ሌላ ነገር ነው የተነጋገርነው። ስለ አንቺ የምትናገረው ነገር ለእኔ ምንም ጥቅም የለውም፣ ምክንያቱም ከእሷ ጋር ጓደኛ ሆኜ አላውቅም። ፊኪ ምንድን ነው ያለችሽ? ሜልሃት ምንም አላለችኝም። ሜክፊኪ ምንድን ነው ያለችሽ? ሜልሃት በእውነት ምንም አላለችኝም። ሜክፊኪ ብትነግሪኝ ይሻልሻል ሜልሃት። ሜልሃት እሺ እነግርሻለሁ። እሺ አንቺ ቆሻሻ ነሽ፣ ልጅሽ ሴነምም እንዳንቺ እንደሆነች ቤትሽ የተዘበራረቀ ነው አለች። ለመጨረሻ ጊዜ ስትመጣ በቆሻሻ ሳህን ኬክ እንዳቀረብሽላት ነገረችኝ። ቤትሽን አጽድተሽ እንደማታውቂ ነው የሚሰማት። የመታጠቢያ ቤትሽን ሁኔታ ሳትነግረኝ ልጇ ልጅሽን ማግባት ሊፈልግም እሷ እንደማትፈቅድለት ነው የነገረችኝ። ከሁሉ በላይ ደግሞ ግራ የገባት ባልሽ በጣም ቆሻሻና ምሰራውን ከማታውቅ ሴት ጋር እንዴት ሊቆይ እንደቻለ ነው። ይሄ እንግዲህ ትንሹ ንግግሯ ብቻ ነው፣ ብዙ አለ፣ መስማት እንደሌለብሽ ነግሬሻለሁ ትላታለች። የሴነም እናት በጣም አዝና አይኖቿ በጣም አቅርረው እኔን ቆሻሻና ጎስቋላ፣ ቤቴ ከሰፈር ሁሉ ቤት በጣም ንጹህ ነው፣ ሁሉም ያውቃል። ይሄን ብቻ ነበር የቀራት፣ ከእንግዲህ ልተዋት አልችልም። ሜልሃት እውነት እንዳልሆነ ሁሉም ያውቃል። በቃ እርሺው፣ ማወቅ እንደሌለብሽ ነግሬሽ ነበር፣ በቁም ነገር አትውሰጂው እያለቻት ሜክፊኪ ወደ ቤቷ እየተራመደች ነው። ቀጠል አድርጋ ሜላት መበሳጨት ዋጋ የለውም ትላታለች። ሜክፊኪ በሩን ከፍታ ወደ ቤት ውስጥ ትገባለች። ሜልሃትም ቆማ ታያታለች። ትዕይንቱ ወደ ድርጅቱ ስወስዳችሁ ኤምሬ ስልክ እያወራ ነው። በህንፃ ውስጥ ላሉት ኮምፒውተሮች ሁሉ የሚያጣራ ግብረ ኃይል አለው። ካሁን በኋላ ምንም ማድረግ እንዳለብኝ አላውቅም። እያሳደደኝ ነው። አይሊን መጨነቅ አያስፈልግህም። የእኛ ኢሜሎች ምንም ምልክት የላቸውም። በዘመቻው ዙሪያ ምንም ነገር አላገኘህም? ኤምሬ አሁንም ገና እየሰሩ ነው። እንዴት እንደምሰጥሽ አላውቅም። አይሊን ካንተ ገንዘብ የተበደረችው ልጅስ? ኤምሬ አለች፣ የምትችለውን እያደረገች ነው። በኋላ ደውላለሁ። ሴነም በቅርቡ ስብሰባ ሊኖር ይችላል። ዴረን ዘመቻውን ታቀርባለች። ተቀምጠሽ እንድትሰሚ እፈልጋለሁ። ሁሉንም ነገር ትነግሪኛለሽ። እሺ? ሴነም አላውቅም። አንድ ያልገባኝ ነገር እንዳለ ይሰማኛል። ከዚህ ቀደም ወንድምህን ስታናግር ስቶባጅ ስትል ምን ማለት ነው? ኤምሬ ተቀመጪ። ውስብስብ ነው ታሪኩ። ወንድሜ ድርጅቱ መሸጥና የራሱን ስራ መስራት ይፈልጋል። ቻን ቢሮውን ለጥቂት ጊዜ መዝጋት አለብህ። ከዚህ ድረስ ሰራተኞቹ አንድ ነገር አዘጋጅቼ ችግር ካጋጠመ አሳውቀኝ እሺ ያለውን ትዕይንት ታስታውሳለች። ኤምሬ አንቺ ብቻ ነሽ ልትረጅኝ የምትችይው። አባቴ በድርጅት ውስጥ ያሳለፍኳቸውን ዓመታት አያደንቅም። በምትኩ ወንድሜን መሾም መረጠ።
እሱም መረጠው። በእርግጥ ምን ማድረግ እንደሚችል አያውቅም። ሴነም እፈልግሻለሁ። ቻን ማንኛውንም አዲስ ፕሮጀክት እንዳያገኝ መከላከል አለብን። ገብቶሻል? ሴነም ገብቶኛል። አልገባኝም። ድርጅቱን የሚሸጠው ከሆነ ለምን አዲስ ፕሮጀክት ይወስዳል? ኤምሬ የኩባንያውን የአክሲዮን ዋጋ ለማሻሻልና ትልቅ ትርፍ ለማግኘት። ቻን የሚጨነቀው በተቻለው መጠን ብዙ ገንዘብ ስለማግኘት ብቻ ነው። ሴነም የአክሲዮን ዋጋና የመሳሰሉት ነገሮች ለእኔ ልዩ አይደሉም። ኤምሬ በዚህ መንገድ ላስረዳሽ ባለመቻሉ ያው ምንም ማድረግ አልችልም። ፕሮጀክቱን እንዳያገኝ አዲስ ፕሮጀክት እንዲጀምር አንፈቅድለትም። ሴነም እሺ ገብቶኛል። ምርጫ የለኝም። የዛ ሁሉ ገንዘብ ዕዳ አለብኝ። አንድ የመጨረሻ ጥያቄ ያለኝ አቶ ኤምሬ። ኤምሬ ምንድን ነው? ሴነም እህቴ ያዝናለች፣ ግን ለምን እንደሆነ አታውቅም። ኤምሬ እኔም አዝኛለሁ፣ ቃል እገባልሻለሁ በቅርቡ ትመለሳለች። ሴነም ጥሩ ዜና ነው፣ አመሰግናለሁ። ኤምሬ ሴነም ወደ ስብሰባው ሂጂ እና ምን ማግኘት እንደምትችይ ተመልከቺ። ሴነም እሺ አትጨነቅ። ኤምሬ አመሰግናለሁ።
አይሃን ይቅርታ አድርጉልኝ ልለፍ። ይቅርታ ይቅርታ፣ ወይኔ ፈጣሪ፣ ወደ ጎኑኑ ሴቶች እባካችሁ አስገቡኝ ብላ ትገባለች። በጣም የሚያስደስተው ወንድሜ ባየሁት ቁጥር ደስ ይለኛል። ወንድሜ አንተስ? ወንድሟ እሺ እንካ ትችያለሽ። አይሃን ወደ ጎን ተሰልፉ ባካችሁ፣ የምትሄዱበት ቤት የላችሁም? ወንድሟ ወደ ውጪ ተከትሏት ይወጣና ምንድን ነው? አይሃን እዚያ ጋር መነጋገር እንችላለን። ወንድሜ 1000 ሊራ ያስፈልገኛል። ወንድሟ ለምንሽ? አይሃን የኦንላይን ሱቅ መጀመር እፈልጋለሁ። ሁሉም ሰው እየሰራው ነው። ብዙ ገንዘብ ላገኝ እችላለሁ። ከዚያ እኔ እንከባከብሃለሁ። የእውነት ይሰራል፣ ቃል እገባልሃለሁ። ወንድሟ ይሄ መቼ ነው የሚያቆመው? አይሃን የእኔ ጥፋት አይደለም። እኔ ለድርጅት ስራ አልተፈጠርኩም። እኔ entrepreneur ነኝ። ሁሉም ሰው የእኔን ፈጠራ ችሎታ መቋቋም አይችልም። ወንድሟ እንደገና ስራ ፈት ስትሆኝ አይሻለሁ። አይሃን በጣም ብዙ ስራ አጥ በእኔ ስራ ያገኛል። በጣም ብዙ ተከታይ ያገኛለሁ። ብዙ ገንዘብ ማግኘት የምችልበት ስራ ነው። ወንድሟ ሌይላ እንዴት ነሽ? ሌይላ ደህና ነኝ። ኦስማን። ኦስማን ለትንሽ ጊዜ አላየውሽም። ሌይላ አዎ ስጋ መብላት አቁሜ ነው። Vegano ነኝ አሁን። ኦስማን Vegano ለምን?